በደቡብ ኢትዮጵያ ክልላዊ መንግስት በደቡብ ኦሞ ዞን ከሚገኙ ከስድስቱ ወረዳዎችና ከአንድ ከተማ አስተዳደር ውስጥ 15 ብሔር ብሔረሰቦች ይገኛሉ። ከእነዚህም ውስጥ የጸማኮ ብሔረሰብ በበና ጸማይ ወረዳ ውስጥ ከሚገኙት ሶስቱ በና፣ ጸማይና ብራይሌ አርብቶ አደር ከፊል አርሶ አደር መካከል አንዱ ነው። ቋንቋም ከኩሸቲክ ቋንቋ ቤተሰብ ውስጥ ይመደባል። ህዝቡ ራሳቸውን ጻማኮ ብለው ይጠራሉ። ሌሎች ሰዎች ደግሞ ጻማኮን ጸማይ፣ አንዳንዴም ኩይሌ ጎሬሻዳ ብለው ይጠራሉ። ቋንቋቸውም ባጎ ጸማክሎ፣ ትርጉሙም የጸማይ ቋንቋ እንደማለት ነው። በደቡብ ኦሞ ዞን ውስጥ ጻማኮን ወደ 6 የሚደርሱ ብሔር ብሔረሰቦች ያዋስናሉ። በደቡብ ምዕራብ ሐመር፣ በደቡብ ኤርቦሬ፣ በሰሜን ማሌ፣ በምዕራብ በና፣ በምስራቅ አሌ እና በደቡብ ምስራቅ ደግሞ ቦረና ያዋስናሉ። ጻማኮዎች የሚገኙበት ቀበሌዎች ሻላጉያዮ፣ ኦሎ፣ ኡፊ፣ አይማሌ፣ ሉቃ፣ ዱማ፣ እንጨአቴ፣ ግስማ፣ ቦላ፣ ቡራና ብራይሌ ከተማ ናቸው። ከዚህ በተጨማሪ ባፎ፣ ጊዲባካ፣ ኬጃ፣ ጫርቃቃና ዘጋርማ ይገኛሉ። የጻማኮ ብሔር ዘመን መለወጫ ባርባይሳ የተሰኘው ከዚህ በፊት በባህላዊ መንገድ ብቻ እየተከበረ ለዘመናት የቆየ ሲሆን አሁን ደግሞ ባህላዊ ይዘቱንና እሴቱን ሳይለቅ በተሻሻለ መልክ በየዓመቱ የካቲት ወይም ዱካ 1 ላይ በአደባባይ ይከበራል።
ትውልድ ትውልድ ሲሸጋገር በመጡ የህዝቡ የወንድማማችነትና የእህትማማችነት በአንድነት ውስጥ የሚያጠናክሩ ባህላዊ ስርዓቶች የተጣሉት እርቅ አውርደው አዲሱን ዓመት ወይም በግቢዶ ጨዋታ ታጅበው በደስታና በአብሮነት የሚያከብሩት ድንቅ የክልላችን እሴት በመሆኑ በቀጣይ ተገቢው ጥበቃና የማልማት ስራ ሊሰራለት ይገባል።
ስለ ባርባይሳ ምንነት፣ በክብረ በዓሉ ጊዜ ተግባራቶቹን፣ የአከባበሩ ሂደትና ባህላዊ እሴቶችን መግለጽ አስፈላጊ ነውና እንግለጽ። የጻማኮ ብሔር ባርባይሳን ሲያከብሩ የራሳቸው የሆነ ባህላዊ የአከባበር ስርዓቶችን አቀናጅተው እንደ ባህሉ ይዘት የተለያዩ የባህል ተሳትፎዎችን እንደየሚናቸው በማሳተፍ ባርባይሳ ይከበራል። ባርባይሳ የሚለው ቃል ከባራ እና ባያሳ ከሚለው ሁለት ከጸማኮ ቃል ጥምረት የመጣ ሲሆን ትርጉሙም ባራ ማለት ዘመን ሲሆን ባያሳ ማለት ማስጀመሪያ ማለት ነው። ከዚህ ቀጥተኛ ትርጉም ባርባይሳ አዲስ ዘመን የሚጀምርበት ወቅት እንደማለት ነው። የጥንት አባቶች ይህንን የጻማኮ ዘመን መለወጫ ባርባይሳን ባህላዊ በሆነ መልክ የዘመን ቀመርን የተከተሉ ስራዎችን ይከውናሉ። አባቶች ኮከብን፣ የፀሐይን አቅጣጫ በማየት በዓመት ውስጥ ያሉ ወቅቶችን ማለትም በጋ፣ ክረምት፣ በልግና መኸርን በሚገባ በመለየት በዓመት ውስጥ 12 ወራቶች እንዳሉ ነው የሚናገሩት።
የጻማኮ አባቶች ያቆዩልንን የባርባይሳን ድንቅ እሴቶችን የዛሬው ትውልድ በመረከብ ባህላዊ፣ ኢኮኖሚያዊና ማህበራዊ ትውፊቱን ጠብቆ እንዲቀጥል ኃላፊነቱን በአግባቡ እንዲወጣ እያሳሰብ በድጋሜ ለ2017 የባርባይሳ በዓል እንኳን አደረሳችሁ አደረሰን።
የጻማኮ ዘመን መለወጫ ባርባይሳ በማህበረሰቡ ከሚታዩ እንቁና አኩሪ ባህላዊ እሴቶች ውስጥ አንዱ እንደሆነና ከጥንት ጀምሮ ባህላዊ በሆነ መልኩ እሴቱን በሚገባ ጠብቆ እየተከበረ የቆየ መሆኑን የብሔረሰቡ አባቶች ይገልጻሉ። ባርባይሳ ከዘመን አቆጣጠር ባሻገር ማህበረሰቡን አንድ የሚያደርግ ያለፈውን ዓመት ስህተቶችን ወደ ኋላ በመተው በአዲስ ዓመት አዲስ ተስፋ በመሰነቅ ወደ ቀጣይ ሕይወት የምንሸጋገርበት ወቅት ነው ይላሉ። ባርባይሳ ሲከበር የተጣሉትን በማስታረቅ፣ በመተጋገዝ በአዲሱ ዓመት ለማህበራዊ፣ ለኢኮኖሚያዊና ለልማት እድገት የምንነሳሳበት ጊዜ ነው በሚል የብሔረሰቡ ተወላጆች ይመሰክራሉ። ባርባይሳ የጻማኮ ማህበረሰብ ዘመን መለወጫ እንደመሆኑ ብዙ ተሳታፊዎችን የያዘ ነው። እነዚህ ተሳታፊዎች በባርባይሳ ውስጥ ብቻ የሚሳተፉ ሳይሆን በሌሎች የጻማኮ ባህላዊ ክዋኔዎች ላይ እንደየደረጃቸው ትልቅ ስራ አላቸው። ስለሆነም በባርባይሳ ውስጥ ያላቸው ሚና እንደሚከተለው ተዘርዝሯል። ባላባት ወይም በብሔረሰቡ አጠራር ቦጎልኮ ማለት የጻማኮ ማህበረሰቡ ከፍተኛ የስልጣን ባለቤት ናቸው። ቀጥተኛ ትርጉሙም ንጉስ ማለት ነው። በጻማኮ ማህበረሰብ ዘንድ ባላባት በጎልኮ እጅግ የተከበሩ ናቸው። በጻማኮ ማህበረሰብ በባርባይሳ ወቅት የጻማኮ ባላባት ብዙ ሚናዎች አላቸው። ከእነዚህም መካከል አብዛኞቹ ለአዲሱ ዓመት ለሁሉም ነገር ፈጣሪን ይለምናሉ። ከተለያዩ የጻማኮ ማህበረሰብ የመጣውን ስጦታ ማሮ ይቀበላሉ። ህዝቡን ይመርቃሉ። ክፉ ነገርን በመቃወም ይረግማሉ። እርቀ ሰላም እንዲሰፍን ያደርጋሉ። ባልኮ ባሌ። ባልኮ የሚለው ቃል ቀጥተኛ ትርጉም የበቆሎ አበባ ሲሆን ትርጉሙም እሸት ከመምጣቱ በፊት የበቆሎ አበባ እንደሚቀድምና ዘር እንደሚመጣ አመላካች በመሆኑ ባልኮም በጻማኮ ማህበረሰብ ውስጥ ለህዝብ በመቅደም የማንጻትና የማስታረቅ ጉዳዮችን የሚሰራ ሰው ነው። በባርባይሳ ወቅት የባልኮ ሚናቸው ችግሮችን መፍታት፣ የእርቅ ተግባራትን መፈጸም፣ ከባላባት የመጣን መልእክት ማስፈጸም፣ አለመግባባትና ግጭቶች ሲኖሩ መፍታት፣ ለሁሉም ነገር ፈጣሪን መለመን፣ ክፉ ነገሮችን መቃወምና መርገም፣ የወቅትን መዛባት አመላካች ኮከቦች በትክክለኛ አቅጣጫ ላይ እንዲሆኑና የጠፉም እንዲታዩ በጸሎት ይደግፋሉ። ሙራዴ። ሙራ ነጠላ ሲሆን ሙራዴ ደግሞ ብዙ ቁጥርን አመላካች ነው። ሙራ የሚለው ቃል ቀጥተኛ ትርጉሙ ነገሮችን በበላይነት መከታተል ሲሆን ቀስቃሽ፣ አብሳሪ፣ አስተናጋጅና ተቆጣጣሪ የሚለውን ፍቺ ይይዛል። ሙራዎች በጻማኮ ማህበረሰብ ውስጥ የተለያየ የስልጣን ተዋረዶች ይኖሯቸዋል። የመጀመሪያና ከፍተኛ ስልጣን ያለው ጃልፍዳኮ ይባላሉ። እነሱም ከየጎሳው ትልቅ ስልጣን ያላቸው ሰዎች ሲሆኑ ከእነርሱ ስር ደግሞ ሙራ ጃልድፍኮ አሉ። እነዚህ ሙራ ጃልድፍኮች ሙራ ጋማይሳና ሙራ አዮ የሚባል ሁለት ክፍል አላቸው። በስልጣን አንድ ቢሆኑም አንዱ እንደ ሴት ሌላው ደግሞ እንደ ወንድ ይሰየማል። በመቀጠል ሙራ ባህቶ፣ ከሙራ ባህቶ በመቀጠል ሙራ ዶቦ፣ ከሙራ ዶቦ በመቀጠል ሞርቆዎች የሙራ ስልጣን የሌላቸው እጩዎች ይኖራሉ። የተጠቀሱት ሙራዎች የሚከተሉትን ተግባር ይፈጽማሉ። ከህዝብ ስጦታን ወይም ማሮን ሰብስበው ለባላባት ያደርሳሉ። ከባላባትም መልእክት ተቀብለው ለህዝብ ያደርሳሉ። ህዝብን ይመራሉ፣ ይቃኛሉ፣ ይቆጣጠራሉ፣ ይቀሰቅሳሉ። ሽማግሌዎች ሀሌ። በጻማኮ ማህበረሰብ የባርባይሳ ወቅት የሀገር ሽማግሌዎች ሚናቸው ለሁሉም ፈጣሪን መለመን፣ በእርቅ ስነ ስርዓት ላይ መሳተፍ፣ ምክረ ሐሳብ መስጠት፣ ከባላባት ጋር መምከር ዋና ዋናዎቹ ናቸው። እንግዲህ በዚህ በባርባይሳ በዓል ወቅት ወጣቶችም ድርሻ አላቸው። በማህበረሰብ ውስጥ ከ15 እስከ 30 ዓመት ዕድሜ ክልል አካባቢ ውስጥ የሚገኙ ታዳጊ ወጣቶቹ ወይም ዳጎዎቹ ሚናቸው ለማገዶ የሚሆን እንጨት ለቅሞ ማቅረብ፣ ባህላዊ መጠጦችን ባርባይሳ ወደሚከበርበት አደባባይ ማምጣት፣ ማጨብጨቢያ እንጨቶችንም ለጭፈራ ማዘጋጀት፣ ሽማግሌዎች እንዲደሰቱ እግራቸውን በቦጄ ማጌጥ፣ ባህላዊ ጭፈራዎችን መፈጸም ነው። ውሃ ይቀዳሉ፣ ለሽማግሌዎች የቅጠል ጉዝጓዝም ያመጣሉ። እነዚህን የመሳሰሉ ተግባራትንም ይፈጽማሉ። ጉልድኮ በጻማኮ ማህበረሰብ ዘንድ በዘር ወቅት ቅድሚያ መዘራት የሚጀምርና የሚጀመርለት እንዲሁም እህሉ ከበሰለም በኋላ ቅድሚያ በመቅመስ ሌሎች እንዲበሉ በይፋ የሚያስጀምር ግለሰብ ነው ጉዱልኮ። ጉዱልኮ በባርባይሳ ወቅት የዘር ወቅትን በይፋ ያስጀምራል። በአዲሱ ዓመት በዘር ወቅት መልካም ምኞትን በመግለጽ ፈጣሪን ይለምናል።
ክፉ ነገርን በመቃወም ይረግማል። በዚህ በባርባይሳ ወቅት ከ7 እስከ 14 ዕድሜ ክልል አካባቢ የሚገኙ ታዳጊዎች በተቻለ መጠን ወጣቶችን ይተባበራሉ። ባህላዊ ጨዋታን ይጫወታሉ። መልእክትን ተቀብለው ለሚመለከተው ያደርሳሉ፣ ይላላካሉ። ሴቶች ደግሞ ባህላዊ መጠጦችን ያዘጋጃሉ፣ እንጨት ይለቅማሉ፣ ውሃ ይቀዳሉ፣ ቡና ያፈላሉ፣ ምግብ ያበስላሉ፣ የባህሉን መስተንግዶ ያዘጋጃሉ፣ ባህላዊ ጭፈራዎች ላይ ይሳተፋሉ። እንደ ጻማኮ የአባቶች አገላለጽ ባርባይሳን ለማክበር መጀመሪያ ወራትን በመቁጠር የባርባይሳ ወቅት ላይ ይደረሳል። ይህም ከጥር ኦይባ ወር ጀምሮ ቅድመ ዝግጅት እየተደረገ እስከ የካቲት 1 ዱካ በየዓመቱ በጋራ በባህላዊ መንገድ ይከበራል። እንግዲህ በአካባቢው ማንጻት የሚገባ ችግሮች እንደ ደም መፋሰስ አይነትና መርከስ ናቸው ተብለው የሚታመኑባቸው ችግሮች ካሉ ባልኮዎች በየቀበሌያቸው የማንጻት ተግባራቱን ያከናውናሉ። ከዚህ በኋላ ሙራዎች ዘር ይዘው ወደ ባላባት ይሄዳሉ። ባላባቱም የመጣውን ዘር ተቀብሎ ከራሱም ዘር ናሙና ወስዶ የመጣው ዘር ላይ በመጨመር መልሶ የተቀላቀለውን ዘር መርቆ ለሙራዎቹ ይሰጣል። በመቀጠል ሙራዎቹ የተቀበሉትን ዘር ይዘው ወደ መጡበት አካባቢ በመመለስ የአካባቢው ሰዎች ወደ ባህላዊ የስብሰባ ቦታ እንዲመጡ ጥሪ ያደርጋሉ። በጥሪው መሰረት የመጡ ሰዎች ከባላባት ከመጣ ዘር ላይ እንደ ናሙና ትንሽ ትንሽ ወስደው ወደ ቤታቸው በመሄድ ከራሳቸው የዘር እህል ጋር ይቀላቅላሉ። ምክንያቱም ከባላባት ዘንድ የመጣ ዘር የተመረቀ፣ የተባረከና የተቀደሰ ተደርጎ ስለሚታመን ነው። ይህ ዘር መጀመሪያ ለጉዱልኮ በህብረት ከመዘራት በፊት ሁለቱም ጉዱልኮዎች ማለትም አንዱ እንደ ወንድ አንዱ ደግሞ እንደ ሴት ተደርገው ይሰየማሉ። ሁለቱም ግን ጾታቸው ወንድ ቢሆንም ማለት ነው። ጣይቴ ሰበቃ የሚባል ሁለት ትናንሽ እንጨቶች ይዘጋጃሉ። ከነዚህ ውስጥ መሬት ላይ አግድም የሚያዘው እንጨት እንደ ሴት፣ በላዩ ላይ ቀጥታ የቆመው እንጨት ደግሞ እንደ ወንድ ይቆጠራል። እንደ ወንድ የተቆጠረውን እንጨት እንደ ወንድ የተሰየመው ጉዱልኮ ይይዛል። እንደ ሴት የተሰየመውን እንጨት ደግሞ እንደ ሴት የተሰየመው ጉዱልኮ ይይዛል። አሁን ሁለቱን እንጨቶች በኃይል በማፋተግ እሳት እንዲፈጠር ይደረጋል። ይህ የተፈጠረው አዲስ እሳት የአዲሱ ዓመት መልካም ጅማሬ መገለጫ ተደርጎ ይወሰዳል። ከዚያ በኋላ ዘሩን በህብረት ለጉዱልኮች ይሰጥና ይዘራሉ። ቀጥሎም ከሁለተኛ ቀን ጀምሮ ህዝቡ በየማሳቸው መዝራትን በይፋ ይጀምራሉ። እህሉ በደረሰ ሰዓትም ቅድሚያ የሚሰጠው ለጉዱልኮ ማሳ ስራ ነው። ይህ ሁሉ በጉዱልኮ የሚከናወንበት ምክንያት በዘሩ ላይ እንደ ወፎች፣ ተምችና ቃጠሎ የመሳሰሉ ጉዳቶችን ይከላከላል ተብሎ ስለሚታመን ነው። እንግዲህ በዚህ በባርባይሳ በዓል ወቅት በጻማኮ ማህበረሰብ ውስጥ የተለያዩ የልብስ አይነቶች ይለበሳሉ፣ አጊጠውም ይወጣሉ። ሆርባቦ የክብር መገለጫ ከቆዳ የተሰራ ልብስ፣ ፋልዳንቴ ከቆዳ የተሰራ የሴቶች ባህላዊ ልብስ፣ ጨሌ ለጌጣጌጥ የሚያገለግል የተለያዩ የጸማኮ ባህላዊ አልባሳቶች ተዘጋጅተው ለበዓሉ ይለበሳሉ። በባርባይሳ በዓል መክፈቻና መዝጊያ ስነ ስርዓት አለ። የጸማኮ ባላባት፣ ጉዱልኮች፣ ሙራዎች፣ ሽማግሌዎች አንድ ላይ በመሆን ዝናብ ይዝነብልን፣ ሰማይ እኛን ይስማን፣ ክፉ ነገር ከኛ ይራቅ፣ ሰላም ለልጆች ይሁን፣ ሰላም ለሀገር ይሁን፣ እህል ይብሰል፣ ቡቃያ ይብቀል፣ የቤት እንስሳቶች በጤና ይሁኑ፣ የዱር እንስሳቶች በጤና ይሁኑ፣ ልጆች ይጫወቱ፣ እንደግ፣ እንብዛ፣ የሀገር ጀግና ከኛ ይወለድ በማለት ፈጣሪ ከኛ ወረርሽኝ በሽታን ይከልክል፣ የተዘራ እህል ጎተራ ይሙላ፣ ፈጣሪ በሰላም በደስታ በፍቅር በጤና መጪውን አዲስ ዓመት በሰላም ያድርሰን በማለት በመመረቅ መልካም በመመኘት በዓሉን ያጠናቅቃሉ። እኛም የባርባይሳ በዓልን አስመልክተን ለሀገራችን ሰላም በመመኘት ተሰናበትን። ስንታየሁ ቤተ ማርያም ነበርኩ። አሻም።